ለሩታ ልብስ እንግዛ ያላችሁ ማለት ነው። የት ናችሁ? እስቲ እንያችሁ ማለት ነው። እና በዚሁ አጋጣሚ ማለት ነው ያው ትላንትና ቪዲዮ የተሰራ ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ ማለት ነው። እንዴት አያቻት የኛ እንቁ ማለት ነው። አያችሁ የኛ ነብር ማለት ነው። ምንም ነገር ሳትገዙላት ማለት ነው። በራሷ ማለት ነው አበባ አበባ መስላ ማለት ነው። ውብ መስላ አቤት ሩትሻዬ፣ እንኳንም ያንቺ አድናቂ ሆንኩ ሆነ አይቆጨኝም። እኔ ያንቺ አድናቂ በመሆኔ ማለት ነው። በአንቺ የመጣ ምንም ነገር ብባል ምንም አይመስለኝ። ማልደነቅ ማልበገር ማለት ነው። ጀግና እህት ነሽ ማለት ነው። በጣም ነው የኮራሁብሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ውድ እህቶቼ ከምሬ ነው የምላችሁ። ክበሩልኝ፣ ተባረኩልኝ። ያላሰባችሁት እንጀራ ይስጣችሁ ያረቢ። እንደዚህ አይነት ጭቅጭቅ ያለበት ጥል ያለበት ሳይሆን ሰላም ያለበት እንጀራ ይስጣችሁ። ምንም ነገር አልልም። እንግዲህ ሁሌም ከጎን ናችሁ። ትላንትና በተለይ በጣም ለእኔ ምን አይነት ሰው እንዳለኝ አይቼበታለሁ፣ በትንሽ ነገር ማለት ነው። አላህ ደግሞ ለእናንተ ባላሰባችሁት ቦታ ይስጣችሁ። ለሰው እንደዚህ መልካም የምትመኙ እህቶቼ ማለት ነው። መልካምነት ለራስ ነው። እውነቴ ነው የምላችሁ። መልካም ስራ ከሰራን ሁሌም በመልካምነችን እንጠራበታለን። መጥፎም ስራ ከሰራን እንደዛው በመጥፎ ስራችን እንነሳበታለን ማለት ነው። ብቻ ለእናንተ ቃላት የለኝም። በያላችሁበት አላህ ይጠብቃችሁ። ሁላችሁም የምትወዱኝም የምትጠሉኝም ማለት ነው። ለምትጠሉኝም ደግሞ እኔ ክፉ አልመኝም፣ ክፉ አይደለሁና እና እናንተ አላህ ከስራችሁን ይስጣችሁ ነው ብዬ ማልፋችሁ ማለት ነው፣ ከአሁን ወዲህ ማለት ነው። እና ሲቀጥል ማለት የኛ አበባ እንዴት አያቻት ትላንትና ማለት ነው። አየሽ ሩታ ማለት እንደዚህ ናት። ሩታ ሰው ካለወጣት፣ ሰው ካልመከራት፣ ሰው የሆነ ነገር ስሪ ብሎ እንትን ካላላት በራሷ ኩርት ብላ ዝንጥ ብላ ይኸው የድሮዋ ሩታ ተመልሳለች ማለት ነው። ማንኛውም ነገር ሳታዩ መፍረድ አይቻልማ። እና በነገራችን ላይ የገረመኝ ነገር ማለት ነው ትላንትና በይሄን አጋጣሚ የምነግራችሁ ለሩታዬ ልብስ እንግዛ ያላችሁ አድናቂዎች ማለት ነው። አያችሁ ሩታ ማለት ከምንም ነገር የጸዳች ናት። ከምንም ነገር ግማሹ ትላንትና ካያችሁት ማለት ነው ጸጉር ቀጥሎ ግማሹ ጥፍር አያችኋ። Artificial የጽጌ ጥፍር እንዴት እንደተሰበረ የራስ ያልሆነ ነገር እንደዚህ ነው ማለት ነው። በዚህ ትምህርት ውሰዱ እሺ። ምክንያቱም ልብስ ገዛለሁ ብላችሁ የነገ ቀን አምጪ ከምትሏት በራሷ ባላትን ነገር እንደዚህ ፏዘነጥ ብትል ይሻላታል። በጽጌ ጥፍር እኔ ምን እንደወሰድኩት ታውቃላችሁ? እውነቴ ነው ምላችሁ የሰው ነገር የሰው ነው ወይ ያልኩት። እንግዲህ አያችሁ ስትደባደብ ማለት ነው ጥፍሯ ተሰብሮ ወደቀ ማለት ነው። እና በራስ ነገር ለምን ጸዳ ብለን በራስ ነገር ለምን አይቀደድም? ቡትቶ ነገር ለምን አይሆንም ማለት ነው። በራስ ነገር መስራት መልበስ፣ በራስ ነገር መኩራት የመሰለ ነገር የለም። እና ሩታ አይታችኋል ትላንትና ከ artificial ጸዳ፣ ከጸጉር ጸዳ፣ ከጠፍር ጸዳ፣ ከምንም ጽድት ንጽት ያለች ማለት ነው። እና ይሄንን ልላችሁ ፈልጌ ነው ማለት ነው። አንዳንድ አድናቂዎች ማለት ነው። እኔም በዚሁ አጋጣሚ ማለት ነው በጣም ምርጥ ምርጥ ልጆች ነበራችሁ፣ ግን ባልሆነ ነገር ስለተቀየራችሁት ነው ይሄንም ነገር ልናገር የቻልኩት ማለት ነው። ለምን እንደምትሉ ማለት ነው ለአንድ ሰው የሚጠቅመው ነገር ካጠገቡ የሚጎዳው የነገ ነገር ከፍ የሚያደርገው ማድረግ ስንችል ባልሆነ ነገር እና በተለይም ደግሞ በባልና ሚስት ባልና ሚስት እኮ እንደውም ሲጣሉ ማለት ነው ዋሽታችሁ አስታርቁ ነው የሚለው በእኛ በዲናችን ማለት ነው። ዋሽታችሁ አስታርቁ ነው የሚለው። እናንተ ግን ታርቀው ሲመጡ ሰላም ሲወርድ በቃ ሁሉም የተመልካች ሀዘንን አይተው በጣም እንደተደበርን አይተው እነሱ በቃ ሰላም መፍጠር አለብን ብለው ማናቸውም ይሁን ተስማምተው ሲመጡ እናንተ ሌላ አጀንዳ ከፍታችሁ ለማለያየት በቃ እኔ ማታ ነው የተረዳሁት። እውነቴ ነው የምላችሁ። ማታም የተረዳሁበት ምክንያት ምን እንደሆነ ታውቃላችሁ ቤተሰቦቼ? ያንን የተጻፈልኝን እንትን በማውጣት አንድ እህቴ በጣም ተቆጣችኝ፣ በጣም አዘነችብኝ። እና ሌላ በአንቺ ይሄንን አልጠብቅም ነበር አለችኝ። እና በ group ላይ ብዙ ነገር እናወራለን፣ ብዙ ነገር መጀመሪያ ስንነጋገር እንደዚህ ነበር፣ ይሄን በማውጣትሽ በጣም አጥፍተሻል ብላኛለች። እኔ አውጥቼው ሳይሆን በጣም አናደደችኝ። ይሄን አክል የሰው ልጅ በ YouTube የሚለካበት አክል እኔ እንጃ ማንንም አይቼ አላውቅም። እንግዲህ እሷ ሰውን በ YouTube ለክታ ወይም ደግሞ ምን አይነት እኔ እንጃ ላብርሽ እና ሩታን ትቼ ዩቱቤን እንደምመርጥ ፈልጋ ይሆን አላውቅም።
እና በዛም በጣም ተሰምቶኝ ነው ይሄ ነገር ያወጣሁት ማለት ነው። እና እህቴ በጣም ይቅርታ፣ እውነቴ ነው የምልሽ፣ ማታም ይቅርታ ብዬሻለሁ። ግን አንቺ መልካም እህት ነበርሽ፣ ያንቺን መስማት ነበረብኝ፣ ማውጣት አልነበረብኝም። ግን አሁንም ቢሆን thumbnail ኡን እቀይረዋለሁ፣ ችግር የለውም። ብቻ አንዳንዴ ሰው ያናዳችኋል እና አናዳኝ ነው፣ በጣም ስሜታዊ አድርጋኝ ነው ማለት ነው። እኔ አይደለም በ YouTube ለአብርሽና ለሩታ በምንም ነገር አልደራደርም። ምክንያቱም እነሱ የያዙት ህዝብና በቃ ለህዝብ የሚጠቅሙት ስንትና ስንት የመዳም ቅመም እንደያዙ አውቃለሁ ማለት ነው። ለዛ ብዬ እነሱን እኔ እንጃ በእነሱ መቼም አልደራደርም ማለት ነው። እዚህ ጋር ብዙ ነገር ሆኛለሁ በአብርሽና በሩታ የመጣ ግን እዚህ ጋር መናገር አልፈልግም። እና የሰው ልክ አንድ ሰው በዚች በትንሽ ነገር መለካት የለባትም። እሷም እኔ ምርጫ ልታስቀምጥልኝ አትችልም። በቃ ሁሉም በሁሉም በሰውነቱም ይሁን በሰውም በማንነቱም መከባበር አለበት እና አናዳኝ ነው ይሄ ነገር ያወጣሁት ማለት ነው። ቤተሰቦቼ እኔ እውነቴ ነው የምላችሁ ምንም ነገር ሚዲያ ላይ ማምጣት አልፈልግም። ምክንያቱም ሚዲያ አንድ ነገር ከመጣ ማለት ነው ብዙ የሚሰደቡና የሚወቀሱ ልጆች ስላሉ እኔ ምንም ነገር ማምጣት አልፈልግም። ከቻልኩ በራሴ እና አብርሽ በሚያመጡት idea መስራት ነው የምፈልገው እንጂ አምጥቼ ወጣዬ ወረዳ አይደለም። በመጣልኝ ቪዲዮ እሱንም ያየሁት ነገር በመጣልኝ እስከ ዛሬ አልሐምዱሊላህ ቤተሰቦቼ ማንኛውም ነገር የላየሁት ነገር ቪዲዮ ከታች እስከ ላይ ካያችሁት የላየሁት ነገር አላወራም። More እንኳን post ፎቶ post ከተደረገ ማለት ነው ይመጣሉ እንደዚህ ነው ልበል እንጂ ይሄ ነገር ያ ነገር አረገ ሊያረጉ ነው ብዬ እንኳን record አላረግም፣ ቪዲዮ አልሰራም። ምክንያቱም አላየውም፣ በቦታው አልነበርኩም ማለት ነው። ሲቀጥል እዚህ ጋር አብርሽና ሩታ አትወጂም ወይም ደግሞ አብርሽን ትወጃለሽ ሩታን ትወጃለሽ ለምትሉ እኔ አብርሽንም ሩታንም እወዳለሁ። ግን በጥፋታቸው ደግሞ አብርሽም ያጠፋ ነገር ቪዲዮ እሰራለሁ፣ ሩታም ያጠፋች ነገር ቪዲዮ እሰራለሁ። ሁለቱንም አለያቸው ማለት ነው። ሲቀጥል ደግሞ ለሴት ልጅ ክብር መኖር አለባት። በቃ ምንም ብታጠፋ ምንም ብትበድል ደግሞ ወንድ ልጅ ዝቅ ማለት አለበት እንጂ ሴት ልጅ መቼም ዝቅ ማለት የለባትም ማለት ነው። እና ለዛ ብዬ ነው እንጂ ለሌላ ነገር አይደለም። እንግዲህ ያው እኔ ምንም ነገር አልልሽም እህቴ፣ አንቺም አላህ ስራሽን ይስጥሽ፣ እኔም ደግሞ ካጠፋሁብሽ እንደዛው ማለት ነው። እኔ በነገራችን ላይ አላጠፋሁባትም ውድ ቤተሰቦቼ። ያው እህቴ በጣም ስለተቆጣችኝ እና በጣም ስለከፋት እሷን ደግሞ ማስከፋት አልፈልግም ነበር እና ለሁሉም ደግሞ ችግር የለውም እስተካከላለሁ ማለት ነው። እና አንዳንድ እህቶቼ ከጎን የነበራችሁ ብዙ ነገር አይቼባችኋለሁ። እናንተ አላህ ይጠብቅልኝ፣ ተባረኩልኝ። መግቢያም ላይ ሰርቻለሁ ማለት ነው። እና የሰው ልጅ ሰው ካላሳሰተው ሩታ ማለት በቃ እንደዚህ ናት ማለት ነው። ነጻ ጽድት ያለች ልጅ መልካም ልጅ ናት። እውነቴ ነው የምላችሁ። ከአሁን ቪዲዮ ላይ ስላያችኋት ያንን እያያችሁ እሷን መስደብ ወይም ደግሞ መቀጥቀጥ ወይም ደግሞ ያልሆነ ነገር ትላንትና ደግሞ እውነቴ ነው የምላችሁ ምን አየው መሰላችሁ ከዚህ በፊት ከዳኒ ጋር ፍቅር ይዟታል ትላላጣለች የምትል አንድ እህታችን የሩታን ፎቶ የራሷን እሷ ቪዲዮ እንደውም አረ ምንድን ነው ዩቱባ ላይ profile የተደረገ ፎቶ አድርጋና እና ትላንትና ምን አለች መሰላችሁ? ሩታ የኔ ውድ አለች። እና እንደዚህ ካስመሳይ ሰብ ደግሞ አላህ ይጠብቀን።